ወገኖች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከረማችሁ? አሁን ደግሞ በፊታችሁ ቆሜ፣ በፊታችሁ ቀርቤ፣ ከጌታችን ከኢየሱስ ክርስቶስ ጋር ሆኜ ቃሉን ላካፍላችሁ ተዘጋጅቼ ያለሁኝና እናንተም ጊዜ ወስዳችሁ ቃሉን ለማዳመጥ ብትቀርቡ፣ ሁልጊዜ እንደምናገር አሁንም ልንገራችሁ፣ እግዚአብሔር ይባርካችኋል። የምታተርፉት ነገር አለ። ወዳ ወዲህ አሁን በማለት ምንም ነገር አታተርፉምና ጸጥ ብላችሁ አጠገባችሁ እንዳለሁኝ አስባችሁ የእግዚአብሔርን ቃል ብትከታተሉ የምታተርፉት የእግዚአብሔርን ቃል ይሆናልና የእግዚአብሔርን ቃል ከመማር የበለጠ ነገር የለም ወገኖች። በሕይወታችን ጌታ የተባረከ ይሁን። እስካሁን ስንማረው የነበረው፣ ሳካፍላችሁ የነበረው ስለ መጨረሻው ዘመን ምልክቶች ነው። እንደው ሐሳቡ እንዲያዝላችሁ ስለ መጨረሻው ዘመን በምናጠናበት ጊዜ መመሪያ የሚሆነውን ነገር ትቼላችኋለሁኝ። ምናልባት አዳዲስም ዛሬ የገባችሁ ካላችሁ፣ ቴሌቪዥናችሁን ከፍታችሁ የምታዳምጡ ካለ እንድትጨብጡት የምፈልገው ነገር አለ። በተከታታይ እያዳመጣችሁ ያላችሁ ደግሞ የበለጠ ይጨበጥላችኋልና ስለ መጨረሻው ዘመን በምናጠናበት ጊዜ ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች በዓለም ዙሪያ በሙሉ ሲፈጸም ማየት መቻል አለብን። እንደዛ ካልሆነ በየአገሩ በየቦታው ድሮም ቢሆን የተናገራቸው የምልክቶች አይነቶች ይፈጸሙ ይካሄዱ ነበረ። ጌታ የተናገረው የምልክት አይነት ልዩ የሚያደርገው በዓለም ደረጃ በዓለም ዙሪያ መፈጸማቸውን ነበር። ይሄን ልብ እንድትሉ እፈልጋለሁኝ። ይሄን ከጨበጣችሁ በራሳችሁ የምትደርሱበት ነገር ይሆናል ማለት ነው። ከዚህ ጋር እንድትጨብጡት የምፈልገው ነገር አለ። የምጣር መጀመሪያ ያለበት ምልክቶች አሉ። ትውልዱ ሲገባ፣ ኢየሱስ ክርስቶስ የሚመጣበት ትውልድ ሲገባ የምጣር ምልክቶች ያላቸው አሉ። ምን እንደሆኑ እሱን እየተካፈልን ነበር። ከዛ በኋላ የምጡ ጣር መጨረሻ ምልክት ያላቸው ደግሞ አሉ። ዛሬ የምንመለከተው እሱን ነው። እነኚህ ሁለት ነገሮች የምጣር መጀመሪያ ምልክቶች አሉ፣ የምጣር መጨረሻ ደግሞ ምልክቶች አሉ ማለት ነው። ምጡ ተጀምሮ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ አንድ ትውልድ እንደሚወስድ ራሱ ሲናገር ይህ ትውልድ አያልፍም አለ። ምጡ የጀመረበት ትውልድ አያልፍም ሲል ይህ አንድ ትውልድ 100 ዓመት አካባቢ እንደሚይዝ በደንብ ተናግረናል። ሴት ለመውለድ ምጥ ሲጀምራት የሚሰማት ልዩ አይነት ምልክት አለ። እንደገና ምጡ ሊያልቅ ልትወልድ ስትል ደግሞ የሚሰማ የተለየ አይነት symptom አለ ማለት ነው። ይህንን ሐኪሞች፣ አዋላጆች እንደገና እናቶችም ሊያውቁ ይችላሉ። ነገር ግን አሁንም ልብ እንድትሉ እፈልጋለሁ። ምጡ ከጀመረ ጀምሮ ምጡ እስከሚያልቅ እስከምትወልድ ድረስ በመሃል ያለው ሂደት ምን ይመስላል ብለን ብንል ምጡ እየገፋ እየጨመረ pain ኑም ያንን ያህል እየገፋ እየጨመረ እንደሚሄድ ነው የሚታወቀው። ስለዚህ ጌታችን ኢየሱስ ክርስቶስ የምጣር መጀመሪያ ያላቸው እነኛ ምልክቶች ጌታ እስኪመጣ ድረስ እየጨመሩ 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 መሄዳቸውን ደግሞ ማረጋገጥ አለብን ብያችኋለሁ። ስለዚህ ምጡ የጀመረው ወይም ያ ትውልድ ጌታ ኢየሱስ ክርስቶስ የሚመጣበት ትውልድ መቼ እንደጀመረም አስገንዝቤያችኋለሁ። ምክንያቱም ግልጽ የሆኑ ዓለም አቀፍ የሆኑ ጌታ የተናገራቸው ምልክቶች ተፈጽመዋል። እነኚህ ዓለም አቀፍ የሆኑ ምልክቶች መቼ እንደጀመሩ ታስታውሱ እንደሆነ ከ1914 እስከ 1921 ዓመተ ምህረት በፈረንጆች አቆጣጠር ነው። ዛሬ ወደ 2 ዓመት ተቃርቧል። ጥቂት ነው የቀረን ማለት ነው። ስለዚህ በእነኚህ ዓመታት ውስጥ ጌታ የተናገራቸው እነኛ ምልክቶች እየጨመሩ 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 እንደሄዱ በደንብ አድርገን ያየነው ጉዳይ ነው። እናንተ ደግሞ በአሁኑ ጊዜ information በየትኛውም አቅጣጫ ማግኘት ትችላላችሁ። ያን ሁሉ information ሰብስቤ አሁን ላዘጋጅ ላቀርብ አልችልም። ባዘጋጅም አለኝ document ኡ ግን በጣም ጊዜ ይወስዳል። ሆኖም ግን አሁን የኔ ጥረት just awakeness ማለትም እንድትነቁ just awareness ለመፍጠር ነው ማለት ነው። እንድትዘጋጁ ለማድረግ ነው ዋናው ነገር እንጂ አሁን ምልክቶችን ሰብስቤ በማምጣት እናንተን አዘጋጃለሁ ብዬ አላስብም። የእግዚአብሔር መንፈስ ካላዘጋጀን በስተቀር መዘጋጀት አንችልም። ስለዚህ ይህንን ሰብስባችሁ ከያዛችሁልኝ ዛሬ የምንመለከተው የምጣር መጨረሻ ያላቸው ናቸው። እዚሁ ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ መጀመሪያ ሲናገር ምዕራፍ 24 ላይ ምልክቶችን ከተናገረ በኋላ መጨረሻው ገና ነው ይላል። መጨረሻው ገና ነው፣ ስለዚህ አትደንግጡ፣ እንዳትናወጡ ተጠንቀቁ ካለ በኋላ ይመጣ ይመጣና ግን መጨረሻው ላይ ሲናገር ይህ ሁሉ የምጣር መጀመሪያ ነው ነው የሚለው። የምጣር መጀመሪያ ስለሆነ ገና ነው፣ ጊዜ አለ፣ ይቀጥላል ነው የሚለው። እውነትን ነው። 100 ዓመት ያህል ይቀጥላል። አንድ century ወይም አንድ ትውልድ ይወስዳል ማለት ነው። ስለዚህ ዛሬም ገና ነው የሚለውን ቃል ወስደን ገና ነው የጌታ ኢየሱስ ክርስቶስ መምጣት የምንልበት ሁኔታ ላይ ነው መሆን የሌለብን። ስለዚህ አሁን ይህ ሁሉ ግን የምጣር መጀመሪያ ነው። መጀመሪያ የሚለውን ቃል ውሰዱልኝ። የምጣር መጀመሪያ ነው፣ ይሄ ነገርኳችሁ። ነገር ግን ወዲያው አይሆንም፣ መጨረሻው ገና ነው፣ ተጠንቀቁ ነው የሚለው። ይሄ የምጣር መጨረሻ ነው ካለ በኋላ ከዛ በኋላ ቁጥር 14 ላይ ደግሞ ምንድነው? ከዚህ መጨረሻ ይሆናል አለ። መጨረሻ ይሆናል። መጀመሪያ አለ፣ መጨረሻ አለ። ምንድነው ይሄ መጨረሻው ምልክት? የመጨረሻው ምልክት የመጀመሪያው የምጡ ጣር መጀመሪያ ምልክቶችን አይተናል። ሰሞኑን በተከታታይ ስንመለከተው የነበረው እሱን ነው። እና የምጡ ጣር መጨረሻ ላይ የኢየሱስ ክርስቶስ መምጫው ትውልድ ላይ መምጫው ጊዜ እንደቀረበ ለየት አድርገው የሚያሳዩ ምልክቶች ምንድነው ብለን ብንል ምን አለ? ለሕዝብ ሁሉ ምስክርነት እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ካለ በኋላ ከዚያ መጨረሻ ይሆናል ነው የሚለው። ይህ የመንግስት ወንጌል በዓለም ሁሉ ከተሰበከ በኋላ መጨረሻ ይሆናል፣ መጀመሪያ አይደለም ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስ መምጫ መጨረሻው ዘመን ላይ እንዳለ እንደተቃረበ የምናውቀው ወንጌል በዓለም ሁሉ መሰበክ ነው። በጣም ጥሩ ነው። አሁን እኛም በዚሁ ትውልድ ላይ ነው ያለነው። ስለ ወደፊቱ አይደለም እነግራችሁ፣ ስላለፈውም አይደለም። አሁን ባለንበት ሁኔታ ታዲያ ወንጌል በዓለም ዙሪያ በሙሉ እየተሰበከ ነው ወይ? ከትውልዶች ሁሉ ከዘመናት ሁሉ በላቀ በሰፋ ሁኔታ ዓለምን ያዳረሰ ዓለምን ያካተተ የወንጌል ስብከት እየተካሄደ ነው ወይ ብላችሁ ሁላችሁም እርግጠኛ ነኝ ልትደርሱበት የምትችሉት ሁኔታ አለ። የትም ሳትሄዱ በኢትዮጵያ ውስጥ ያለው የወንጌል እንቅስቃሴ የወንጌል ስርጭት ራሱ አንድ sample አድርጋችሁ መውሰድ ትችላላችሁ። በዓለም ዙሪያ በሙሉ እንደዛ እንደሆነ ላረጋግጥላችሁ እችላለሁ። በአሁኑ ጊዜ በዓለም ዙሪያ ወንጌል የሚሰበክበት መንገድ system፣ እንደገና ደግሞ means ኦች፣ መንገዶች በጣም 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 ብዙዎች ነበሩ፣ ብዙዎች ናቸው። በፊት ያልነበረ አሰራርና ዘዴ፣ በፊት ያልነበረ system በአሁኑ ጊዜ ወንጌል የምንሰብክበት በጣም ብዙና ሰፊ ነው። በጣም ብዙ ነው። በቴሌቪዥን ይሰበካል፣ በሬዲዮ ይሰበካል፣ በመጽሔት መጽሔቶችን በማሰራጨት፣ በ YouTube፣ ፌስቡክ፣ በአጠቃላይ በአሁኑ ጊዜ ያለው social media በሙሉ ወንጌልም የሚሰራበት ሆኗል። Telecast በአሁኑ ጊዜ ታውቃላችሁ፣ በጣም ብዙ ሳተላይት አለ። ወንጌልም በዓለም ዙሪያ የሚያዳርሱበት በጣም ብዙ ቻናል አለ። ቅድም እንዳልኳችሁ sample ልውሰድ፣ ኢትዮጵያን ልውሰድ። እኔ እንደማውቀው ከአንድ ከ7 ከ8 ዓመት በፊት ምንም አይነት የወንጌል ስርጭት ቻናል የቴሌቪዥን ቻናል አልነበረም። ለመጀመሪያ ጊዜ ምናልባት 8 ዓመት ሊሆን ይችላል የኤልሻዳይ ቴሌቪዥን ብቅ አለ። ከ8 ዓመት ወዲህ አሁን እንደምንሰማው ከ20 ቻናል በላይ ኢትዮጵያ ውስጥ እንዳለ እንሰማለን። የሚያስደንቅ የሚያስገርም ነገር ነው። በአፍሪካ በሌሎች አፍሪካ ሀገሮችም አንድ አይነት ተመሳሳይ ነገር ነው የምታዩት። በካናዳ፣ በኢሮፕ፣ በአሜሪካ በአሁኑ ጊዜ እንደውም በእነኚህ ትልቅ ሀገሮች የምንላቸው ወንጌል የሚሰበከው በቴሌቪዥን ነው፣ በሬዲዮ ነው። የተለያዩ means ኦችን በመጠቀም ቴክኖሎጂ ያፈራቸውን ነገሮች ሁሉ በመጠቀም ወንጌል እየተሰበከ ነው።
መንግስት ባለፈው ታህሳስ ወር 1988 ዓ.ም.
ታውቃላችሁ፣ ልንገራችሁ፣ መጽሐፍ ቅዱስ ያልተተረጎመበት ቋንቋ የለም።
በሁለቱ ሀገራት መካከል
ወይም በአጭሩ በዓለም ባሉ ታላላቅ ቋንቋዎች ሁሉ መጽሐፍ ቅዱስ ተተርጉሟል። አልነበረም ከዚህ በፊት። በሀገራችንም በብዙ ቋንቋ እየተተረጎመ ነው፣ ተተርጉሟል።
በሁለቱ ሀገራት መካከል በተካሄደው
ይሄ ምንድን ነው የሚያመለክተው ብለን ብንል ጌታ ኢየሱስ ክርስቶስ የተናገረው ምልክት ነው የሚያመለክተን ማለት ነው። የመጨረሻው ዘመን ነው ማለት ነው። ይህንን የምታውቁት ነገር ነው። በዓለም ዙሪያ በሙሉ በአሁኑ ጊዜ ወንጌል የሚሰበክበት፣ ሌላው ቀርቶ አረብ አገር crusade ማካሄድ አትችሉም፣ ኮንፍራንስ ማካሄድ አትችሉም። ነገር ግን በቴሌቪዥን እየተሰበከ ነው። በአረብ አገር በሙሉ Middle East በሙሉ ወንጌል እየተሰበከ ነው፣ በሳተላይት በቴሌቪዥን። እና ጌታ ኢየሱስ ክርስቶስ ይህ የመንግስት ወንጌል በዓለም ዙሪያ ይሰበካል፣ ያን ጊዜ ምን ይሆናል? መጨረሻው ይሆናል ብሏል። መጨረሻ ይሆናል። እኔ አንድ በጣም የሚያስገርመኝ ነገር አለ። ባለፈው እንደተመለከትነው ድሮ በማነብበት ጊዜ ዛሬ 30 ዓመት በፊት በመጨረሻው ዘመን የፍቅር መቀዝቀዝ፣ ያመፃ ብዛት በጣም እንደሚገን ተናግሯል። እንደገና ደግሞ መንፈሳዊ ድንዛዜም እንደሚሆን ተናግሯል። ቀጥለን እንመለከታለን። የመጨረሻ መጨረሻ ምልክት እንደውም እሱ ነው። እንዴት ታዲያ ወንጌል በዓለም ዙሪያ ይሰበካል? ሰዎች እርስ በርሳቸው እየተጣሉ እየተለያዩ፣ ማለት ክርስቲያኖች ቤተ ክርስቲያን ከቤተ ክርስቲያን ጋር፣ አገልጋይ ከአገልጋይ ጋር እየተጣሉ እርስ በርሳቸው እየተጣሉ እየተለያዩ አልፈው እየተሰጣጡ እንዴት በዓለም ዙሪያ ወንጌል ሊሰበክ ይችላል ብዬ በጣም ይገርመኝ ነበር። አሁን ያ ሁሉ እየሆነ ነው። ያ ሁሉ እያየን ነው። መለያየቱም አለ፣ መንፈሳዊ ድንዛዜውም አለ። የሚገርማችሁ ነገር ነው። መከፋፈል አልፎ መሰጣቱም አለ። እንደዛው ደግሞ ወንጌል እየተሰበከ ነው። እንዴት እንደሆነ አላቅም። ምን እንደሚያስቸኩላቸው አላቅም። ቀረብ ስትሏቸው ይሄን ያህል በመንፈስ ቅዱስ የተጋጋሉ ሳይሆኑ ነገር ግን የሚሯራጡ አገልጋዮች በጣም ብዙ ናቸው። ከምንጊዜም በላይ parachurch organization ቤተክርስቲያን አጋዥ ድርጅቶች በጣም እየበዙ ነው። በጣም እየበዙ ነው። ወንጌል እየተሰበከ ነው። በዚህም በዛ ጌታ ኢየሱስ ክርስቶስ የተናገረው ይፈጸም ዘንድ ግድ ነው። ወንጌል ድሮ የሚሰበከው ወይም አምልኮ የሚካሄደው በቤተ ክርስቲያን በኩል ነው ማለት እንችላለን። አሁን በአሁኑ ጊዜ የቤተ ክርስቲያን ብዛት ያህል ብዙ አጋዥ ድርጅቶች አሉ። ቤተ ክርስቲያን አጋዥ ድርጅቶች አሉ። እኔ በጣም ነው የሚገርመኝ። ምንድን ነው የሚያስቸኩላቸው? ሰው ሁሉ እየተቻኮለ ነው። Let me tell you፣ ኢትዮጵያ ውስጥ ከ25 ዓመት በፊት ሚሽነሪ የሚባል ጨርሶ አይታወቅም ነበር። ለመጀመሪያ ጊዜ I think የዛሬ 25 ዓመት ነው መሰለኝ ከዚህ ከአሜሪካ የመጡ አንድ ሰውዬ ወደ 325 ሚሽነሪዎችን ለመጀመሪያ ጊዜ ስፖንሰር አደረጉልን። በዛ ምክንያት እነኛ 325 ሚሽነሪዎች ለየአብያተ ክርስቲያናት ተከፋፍለው ነበር። እኛም ጋር ደርሶ ነበር ለመጀመሪያ ጊዜ። ዛሬ 325 ሺህ አይደለም፣ I'm sorry 325 ሰዎች አይደሉም፣ በሺህ ምናልባት 3፣ 4፣ 5 ሺህ ሚሽነሪዎች አሉ ኢትዮጵያ ውስጥ ብቻ። ማለት አገር በቀል አገር በአገር ውስጥ ያሉ ሚሽነሪዎች ማለት ነው። ከውጭ የመጡ ሚሽነሪዎች አይደሉም። ቸርቾች አሉ። ሚሽነሪዎችን support የሚያደርጉ ministry ዎች አሉ። በጣም በሺህ እኔ ምናልባት information ኑ ስለሌለኝ ነው እንጂ እንዲሁ ስመጣ እሰማለሁ ከብዙዎች ጋር contact ስለማደርግ ከ3 ከ4 ሺህ በላይ ሚሽነሪዎች በአገር ውስጥ እንዳሉ አስባለሁ። ይሄ ሆኖ ማቅ ነው። የዛሬ 35 ዓመት አልነበረም ነው የምላችሁ። ሚሽነሪ የሚባል የለም ጭራሽ። ሚሽነሪዎች የምናውቀው ፈረንጆች ከውጭ ሀገር ሲመጡ ነው። ከስካንዲኔቪያ ሀገር፣ ከአሜሪካ፣ ከዛ ሀገር የሚመጡ ሚሽነሪዎች እንዳሉ ነው የምናውቀው። ግን አገር አቀፍ ሚሽነሪዎች በአሁኑ ጊዜ አገር በቀል በጣም ብዙዎች ናቸው። ወንጌል እየተሰበከ ነው ልላችሁ ነው። በሌሎች ሀገሮችም እንደዛው ነው። በአፍሪካ the whole አፍሪካ ውስጥ እንደዛ እየተካሄደ ነው። ደግሞ እንደዛው መንፈሳዊ ድንዛዜ አለ፣ እንደዛው መለያየቱም አለ፣ መከፋፈሉም አለ። ፊት ለፊታችን እኮ ያለ ነገር ነው ምነግራችሁ። የምታዩትን የምትሰሙትን እንድታስተውሉ እንጂ አዳዲስ ነገር የማታውቁትን የማትሰሙትን የማታዩ የምታዩ የማትችሉትን ነገር እያቀረብኩላችሁ አይደለም።
እንግዲህ ይሄ ጌታ ኢየሱስ ክርስቶስ የተናገረው ምልክት የመጨረሻው ምልክት ነው ማለት ነው። ጌታ ኢየሱስ ክርስቶስ የሚመጣበት የመጨረሻ ምልክት ነው። ምክንያቱም ከዚያ በኋላ መጨረሻ ይሆናል ነው የሚለው። መጨረሻ ይሆናል። የመጨረሻ መጨረሻ ምልክት ደግሞ ቅድም እንደነገርኳችሁ የመንፈሳዊ ድንዛዜ ነው። በማቴዎስ ምዕራፍ 25 ላይ ስለነኛ 10 ደናግል ጌታ የተናገረውን በጌታ ስም አነብላችኋለሁ፣ ታውቁታላችሁ። እንዲህ ይላል። በዛን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጉዎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጉዎቹ መብራታቸውን ይዘው መጠባበቂያ ዘይት አልነበራቸውም። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ይላል፣ በእነሱ አስተሳሰብ ማለት ነው። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጣችሁ ተቀበሉ የሚል ጥሪ ተሰማ ይላል። በዛን ጊዜ ልጃገረዶቹ ተነስተው መብራታቸውን እየተረኮሱ መያዝ ጀመር። ዝንጎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አላቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩ ልጃገረዶች ወደ ሰርጉ ግብዣ አብረው ገቡ። በሩ ተዘጋ። ዋ ዘግየት ብለው ልጃገረዶቹ መጡ። ጌታ ሆይ ጌታ ሆይ በሩን ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ ይላል። ይሄ በጣም በጣም ግልጽ የሆነ ምሳሌ ነው። እንደገና መሰረታዊም ትምህርት አለው፣ doctrine አለው እዚህ ጋር ስለ ንጥቀትን በሚመለከት ልብ በሉ። እነኚህ 10 ደናግልት ሙሽራውን የሚጠባበቁ ነበር። ይሄ በ Middle East አሁን አላቅም፣ በድሮ ዘመን ታሪክ እንደምንመለከተው ሙሽራ እንደኛ ሀገር በቀን አይደለም የሚመጣው፣ ሌሊት ነው የሚመጣው። ስለዚህ አሁን እዚህ ላይ እንደተጻፈው አይነት ምሳሌ ልጃገረዶች ሙሽራውን ለመቀበል ይዘጋጃሉ። ሙሽራው ሌሊት ሲመጣ በስንት ሰዓት እንደሚመጣ ስለማያውቁ መብራት ይዘው መጠባበቅ አለባቸው። ስለዚህ በዚህ ረገድ እነኚህ ልባም የሆኑት ከጌታ ምጽአት ጋር አያይዘው በቂ ዘይት ነበራቸው እና ምን ሆነ መሰላችሁ? ሲጠብቁ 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 እንቅልፍ ያዛቸውና 10ሩም ተኙ ነው የሚለው። የተኙት እነኛ አምስቱ ሰነፎች ብቻ አይደሉም፣ ልባሞቹም አብረዋቸው ተኝተው ነበረ። ይሄ ነው እንግዲህ መንፈሳዊ ድንዛዜ የሚላችሁ። በአሁኑ ጊዜ ወገኖቼ፣ እኔ እውነቴን ነው የምነግራችሁ፣ በመንፈስ ቅዱስ የሚቀጣጠሉ የሚነዱ የሚነቃቁ ክርስቲያኖች ብዙ የሉም። ካሉም ፈልጋችሁ ፈልጋችሁ ታገኙ እንደሆነ እኔ አላቅም። እኔ በዚህ በአሜሪካ ነው የምኖረው። ድሮ የሚያውቁኝ ክርስቲያኖች ሁሉ ይደውሉልኛል፣ መጸለይ አቃተን እያሉ የምኖረው በጸሎት ሕይወት እንደሆነ ያውቃሉና እና እኔ የምመልስላቸው እናንተ እኮ በሕይወት አላችሁ ነው የምላቸው። ለምን መሰላችሁ? እነኚህ መጸለይ አቃተን የሚሉ እየተፍጨረጨሩ ነው ማለት ነው። አልተማረኩም፣ አልተኙም፣ እየተፍጨረጨሩ ነው። ብዙዎች ግን ጸሎትን እርግፍ አርገው ትተው አለመጸለይ ተስማምቷቸው ስለሆነ የሚሉት ነገር የላቸውም። እናንተ እየበረታችሁ ነው ስላቸው ብዙዎቹ አይገባቸውም ነበር። ደግሞ እውነት ነው። በአሁኑ ጊዜ ብዙ ክርስቲያኖች አሉ። በጣም ብዙ ክርስቲያኖች ወደ ቤተ ክርስቲያን ይጓዛሉ፣ ይመጣሉ። ሀገራችን እንደምታዩት ምን ያህል የጸሎት ሕይወት አላቸው ብትሉ አላውቅም፣ አይመስለኝም። ግን ምክንያቱም የእግዚአብሔር መንፈስ ጉባኤው ሲቆጣጠር አላይም። ከዚህ የተነሳ just ሁከት ነው በቤተ ክርስቲያን ውስጥ የምንሰማው የምናየው ፉጨት ነው እና ሙዚቃው ነው የሚያዘልላቸው የሚያስጨፍራቸው። የመንፈስ ቅዱስን ስፍራ የተረከበ የወሰደ ይመስላል ሙዚቃ። በአሁኑ ጊዜ ሙዚቃ ማንንም ሰው ሊያዘልል ይችላል፣ ሊያስጨፍር ይችላል። ክርስቲያን ዓለማዊ አይልም። የሰውን ስሜት የመቀስቀስ ኃይል አለ በሙዚቃ ውስጥና የመንፈስ ቅዱስ ኃይል በጉባኤ ላይ ሲመጣ ግን ወገኖች ሆይ ፉጨት፣ ጩኸት፣ ዝላይ አይሆንም። ንስሐ ነው፣ በረከት ነው፣ ኃይል ነው፣ ትንቢት ነው፣ ፈውስ ነው፣ መጽናናት ነው የሚሆነው። እግዚአብሔር የመፍራት መንፈስ ጉባኤው ላይ ሲያርፍ እንዲህ አይነት ስርዓት አልበኝነት አታዩም። ባለፈውም እንደነገርኳችሁ በየትኛውም የሃይማኖት ድርጅት የማታዩት፣ በየትኛውም የሃይማኖት ማህበራት የማታዩት፣ ወንጌላውያን አብያተ ክርስቲያናት በሚባሉት የእግዚአብሔር ነገር፣ የእግዚአብሔር ቃል፣ እውነተኛ ነገር የሚነገርበት ወገኖቼ ለምን ስርዓት ጠፋ? ለምን ሁከት ሆነ? እኔ ሁልጊዜ የሚያንገበግበኝ ነገር ነው። መሪዎች ራሳቸው ይህን ነገር አላስተዋሉትም፣ አልተገነዘቡትም። እባካችሁ ወደ እግዚአብሔር ተመለሱ፣ ወደ ጸሎት ኑ። የሚጸልይ የለም። መንፈሳዊነት የሚመጣው በጸሎት ነው። ጌታ ኢየሱስ ክርስቶስ እንደተናገረው ትጉና ጸልዩ ነው። እነኚህ ምልክቶች ካያችሁ በኋላ ቤዛችሁ በደጅ እንደቀረበ አውቃችሁ ተግታችሁ ጸልዩ ነው። የሚጸልይ ሰው አለ ወይ? ካሉ በጣም ጥቂቶች ናቸው። በጣም ጥቂት ህብረቶች እየተያዙ ይጸልያሉ። በቤተ ክርስቲያን ደረጃ ግን የጸሎት ጊዜ የለም። Let me tell you፣ እውነቱን ነው የምነግራችሁ። ባለፈውም ነግሬያለሁ። ድሮ ከ30 ዓመት በፊት በሳምንት 2 እና 3 ቀን አዳር ጸሎት የማይጸልይ፣ በሳምንት 2 እና 3 ቀን የማይጾም ክርስቲያን የለም። እስቲ እውነቴን ልንገራችሁ፣ በአሁኑ ጊዜ የአዳር ጸሎት አላችሁ እናንተ? ስንቶቻችሁ የአዳር ጸሎት አላችሁ? Even በሳምንት አንድ ጊዜ፣ በወርማ የሌላችሁ ወገኖች አሉ። ያለ መንፈስ ቅዱስ፣ ያለ እግዚአብሔር እሳት፣ ያለ ጸሎት መንፈሳዊ ነገር ሊኖር አይችልም። ዘይት ሊኖር አይችልም። መነቃቃት ሊኖር አይችልም። እንቅልፍ እንቅልፍ አላቸው ተኙ ያለው ይሄ አልጋ ላይ የምንተኛው እንቅልፍ አይደለም፣ መንፈሳዊ ድንዛዜ ነው። አለመጸለይ ነው። አለመጾም ነው። አለመነቃቃት ነው ጌታ የተናገረው። ይሄ የመጨረሻ መጨረሻ ምልክት ነው። ልብ ብላችሁ ከሆነ እነኚህ 10ቱ ደናግልት ከተኙ በኋላ ነው እነሆ ሙሽራው ሊመጣ ነው ተቀበሉ የሚል ሁካታ ሆነ ይላል። ድሮም እንደዛ ነው የሚደረገው። የሚጠብቁ ልጃገረዶች ይጠብቃሉ ይጠብቃሉ፣ መለከት ይነፋል። ሰርገኛ ሲመጣ ተነስታችሁ ወጥታችሁ ተቀበሉት የሚል ልክ እንደዛ ነው የሚሆነው። ሁሉ ነገር አልቆ ተሟጦ በሰማይ ላይ የሚታይ የሚያስደንቅ ነገር፣ የሚያስሸብር ነገር፣ የሚያስጨንቅ የሚያስፈራ ነገር በሰማይ ላይ ይሆናል፣ ይታያል። ማቴዎስ ምዕራፍ 25 በደንብ አድርጋችሁ፣ ሉቃስ ምዕራፍ 21ንም በደንብ አድርጋችሁ ተመልከቱ። ጌታችን ኢየሱስ ክርስቶስ ከመገለጡ ከጥቂት ቀናት ወይም ሳምንታት በፊት ወይም ወራት በፊት በዓለም ላይ የሚካሄደው ነውጥ ያልታሰበ በጣም የተለየ ነገር ነው። ሁሉ ነገር freeze የሚያደርግበት ጊዜ ነው። ማንም ሰው የጌታ ኢየሱስ ክርስቶስ መምጣት እንደተቃረበ ማንም ሰው ያውቃል። በዛን ጊዜ መራሯጥ ይሆናል ማለት ነው። ሰነፎቹም ይነቃሉ፣ ብልሃተኞቹም አስተዋዮቹም ይነቃሉ። ነገር ግን እነኚህ ባዶ ማሰሮ ይዘው ያሉ ዘይታቸው ያለቀባቸው ከዛ በኋላ ጸልዩልኝ ማለታቸው እኮ ነው። ወደ የክርስቲያኖቹ እየሄዱ ወደሚተጉ ሰዎች ጸልዩልን ይላሉ ማለት ነው። ዘይታችሁን አካፍሉኝ ሲል ይሄ ዘይት አይደለም፣ መንፈሳዊ ነገር እንዲያገኙ revived እንዲሆኑ። ነገር ግን በዛ ጊዜ እኔ ልንገራችሁ፣ ማንም ሰው ለማንም መጸለይ አይችልም። በጣም የውጥረትና የጭንቀት ነው። ሁካታ ሆነ ነው የሚለው። በሰማይ ላይ ኃይለኛ የሚያስፈራ ነገር ይሆናል። ኃይለኛ ሁከት ይሆናል። ያ መጨረሻ ነው። ምናልባት በሰዓታት ውስጥ ወይም በቀናት ውስጥ ሊገለጥ ይችላል። በሰማይ ላይ የሚታየው ነገር ከታየ በኋላ የኢየሱስ ክርስቶስ መገለጥ ቀኑና ሰዓቱን አናውቅም። ድንገት ይሆናል ማለት ነው። ድንገት መነጠቅ ይሆናል። እነኛ ይቀራሉ፣ ዘይት የላቸው። ልብ እንድትሉ እፈልጋለሁ። ባለፈውም ተናግሬያለሁ። እነኚህ ሰነፍ የተባሉት ልጃገረዶች ዓለማውያኖችን አይወክልም። በአንድ ካምፕ ውስጥ ነው ያሉት። የመሲሁን ወይም የክርስቶስን ወይም የሙሽራው መምጣት በአንድነት የሚጠባበቁ ናቸው። ዘይታቸውም እኮ ጥፍጥፍ ብሎ አላለቀም፣ በቂ አይደለም እንጂ መብራታቸውም አልጠፋም፣ ጭል ጭል ይላል እንጂ። ነገር ግን በቂ አልነበረም። ወደ መነጠቅ፣ ወደ ኢየሱስ ክርስቶስ መሄድ መነጠቅ በሙላት የሚወስዳቸው ነገር ኃይል በውስጣቸው የለም። ሙላት አልነበራቸውም።
ለዚህ ነው ጴጥሮስ ላይ ወደ ጌታ ወደ ኢየሱስ ክርስቶስ በሙላት እንድትወሰዱ ትጉ የሚለው። በኢየሱስ ክርስቶስ ፊት መቆም እንድንችል የሚወስደን በሙላት በእኛ ውስጥ ያለው መንፈስ ቅዱስ ኃይል ሲኖር ነው። ይህንን በሚመለከት ወደፊት በደንብ አድርገን እንመለከታለን። ንጥቀትን በሚመለከት ብዙ ሰዎች ክርስቲያኖች የዳኑ በሙሉ ይነጠቃሉ የሚል እምነት አላቸው። ብዙዎች ደግሞ ንጥቀት ለሁሉም አይደለም የሚሉ አሉ። እውነቱን ልንገራችሁ፣ እኔ ጌታ ከተናገረው ተነስቼ ብነግራችሁ ወገኖች ልንገራችሁ፣ ንጥቀት special የሆነ ልዩ የሆነ ብቃት፣ ተጨማሪ ብቃት የሚጠይቅ ነገር ነው። ለምን ሞትን ሳንሞት ስጋችን ሳይፈርስ ሳንበሰብስ ሳንሞት እንዲሁ እንዳለን መለወጥ ልዩ ተጨማሪ ብቃት የሚጠይቅ ነገር ነው ወገኖች ሆይ። ይህም ብቃት በምንድን ነው የሚገኘው ብትሉ በመትጋት በመጸለይ ነው። እጅግ በመዘጋጀት በመሞላት ነው። በቂ የሆነ ዘይት የመንፈስ ቅዱስ ነው የሚመሰለው ዘይትና በእሱ እንድንሞላ ሙሉ የሆነ ሕይወት እንዲኖረን መጸለይ ይኖርብናል። እንዲሁ ዝም ብሎ የሚሆን ነገር አይደለም። Of course ማንም ክርስቲያን በክርስቶስ ቢሆንና ቢሞት ወደ ጌታ ነው የሚሄደው፣ ጥርጥር የለኝም በዛ ላይ። ነገር ግን ንጥቀት እባካችሁ፣ ንጥቀት የተለየ ነገር ነው። አብርሃም ሞቷል፣ ይስሐቅ፣ ያዕቆብ ሞቷል፣ ነቢያቶች ሁሉ ሞተዋል። በምድር ላይ ያልሞቱ ሁለት ሰዎች ብቻ ናቸው እንደምናውቀው፣ ሄኖክ እና ኤልያስ ብቻ ናቸው። የሰው ልጅ በሙሉ ሞቷል። ነቢያቶች፣ ሐዋርያቶች በሙሉ ሞተው መበስበስን አይተዋል። እኛ ሞት የሚባለውን ነገር ሳንቀምስ ሳናየው ኢየሱስ ክርስቶስ ሲመጣ እንዲሁ ለመወሰድ የሚያስችለን ዝግጅት ብቃት ያስፈልገናል። አዎ ዝግጅት ያስፈልገናል። ስለ ደህንነት አይደለም እነግራችሁ። ደህንነት በመዘጋጀት የምናገኘው አይደለም፣ ክርስቶስን በማመን የምናገኘው ነው። መዘጋጀት እንዳለብን ጌታ ተናግሯል። ማቴዎስ ምዕራፍ 24 አንብቡ፣ ምዕራፍ 25 አንብቡ፣ ሉቃስ ምዕራፍ 21፣ ማርቆስ ምዕራፍ 13 አንብቡ። ተዘጋጁ ብሏል። ተዘጋጁ እና ጠብቁኝ ነው የሚለው ጌታ። ምናል እየተዘጋጃችሁ ነው? ብዙዎቻችሁ ተኝታችሁ ከሆነ በጌታ ስም እለምናችኋለሁ፣ ንቁ። ጌታችን ኢየሱስ ክርስቶስ በደጅ ነው። ይሄ የመጨረሻ መጨረሻው ምልክት ነው። ይሄ ወደፊት በቅርቡ የምናየው ሊሆን ይችላል። የወንጌል ስብከት የመጨረሻው ምልክት ነው። እሱን እያየን ነው። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ሳምንት ለየት ባለ ፕሮግራም ደግሞ እንገናኛለን። ጌታ ከእናንተ ጋር ይሁን። አሜን።